ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? እንኳን ለወርሃ የካቲት አደረሰን። ወርሃ የካቲት ለእኛ ለኢትዮጵያውያን እንዲሁም ለአፍሪካውያን ልዩ ወር ነው አይደለ? የአድዋን በዓል የምናከብርበት፣ የነፃነታችንን ትውስታ የምንዘክርበት ልዩ ወር ነው። ለእኔ ደግሞ በጣም double ነው ወይም ደግሞ ድርብ ነው። ምክንያቱም የተወለድኩት በየካቲት 16 ቀን ነው። ስለዚህ ወደዚች ዓለም የመጣሁበት ወር ስለሆነ ከእናንተም ጋር አብሬ እደሰታለሁ። ልደቴንም በማክበር እንዲሁ እደሰታለሁ ማለት ነው። ልደቴን በጣም ነው የምወደው። ልደቱን የሚጠላ የለም። በእርግጥ እኔ ልደቴን የምወድበት ምክንያት በጣም የተለየ የሚያደርገው ለእኔ ምንድን ነው? ብዙዎቻችን አዲስ ዓመት ሲመጣ እንደምናቀደው ሁሉ እኔ ልደቴን እንደ አንድ ማቀጃ ወይም ደግሞ እንደ አንድ የህይወቴ ምዕራፍ መግለጫ አድርጌ ነው የምቆጥረው። እና ልክ ወሩ ሲገባ አንድ የሚሰማኝ ስሜት አለ። ቆምልና የመጣሁበትን ዘመን ሁሉ ቆጥራለሁ፣ አመሰግናለሁ። አንድም ማመስገኛዬ ነው። እግዚአብሔር አምላክ ለዚህ ጊዜ ያደረሰኝ፣ ብዙ ውጣ ውረዶችን፣ ያውም እንግዲህ ኢትዮጵያውያን ሁላችንም፣ ማንኛውም ኢትዮጵያዊም ሆነ ማንኛውም ዓለም ላይ ያለ ሰው መቼስ አልጋ ባልጋ ሆኖለት የሚኖር ሰው የለም አይደለ? ስለዚህ እኔም ደግሞ እንደዚሁ ያለፍኩበትን ሁሉ፣ ደስታውንም ደስታ ያልነበረውንም ሁሉ አመጣና ከዛም በኋላ ያን ሁሉ ግን አልፌ ዛሬ ላይ ደርሻለሁ፣ ለዛሬ ቀን በቅቻለሁ፣ ለዚህ እድሜ በቅቻለሁ፣ ጎልማሳ ሆኛለሁ ብዬ የማመሰግንበት ማመስገኛዬ ነው። በሁለተኛው ደግሞ በዘመኔ ሁሉ የሰራሁባቸውን ነገሮች የማሰላበት፣ ፍጹም ወደዚህ ምድር ከመጣች ጀምሮ ወይም ደግሞ እራሷን ከቻለች ጊዜ ጀምሮ ምን ሰርታለች፣ ለራሷም ለወገኖቿም ለሀገርም የሚጠቅም ነገር ምን ሰርታለች ብዬ inventory የምሰራበት ነው። ከሰራሁበትም ደግሞ እንዲሁ ያልሰራሁት ካለ ይኖራል። በእርግጥም አቅጄው አስቤው ያልተሳካልኝንም እንደዚሁ inventory የማደርግበት ነው። በሱም የምጸጸትበት ካለ በትንሹ መጸጸት አለብኝ፣ ያው ሰው ስለሆንኩኝ። ነገር ግን ላልሰራ የቻልኩበትን ምክንያት ከኔ አቅም ውጭ ከሆነ በተለይ ልለውጠው ስለማልችል ምንም አላረግም። የምለውጠው ነገር ከሆነ፣ የኔ ትጋት ጉድለት ከሆነ ደግሞ የበለጠ እንድተጋ የማንቂያ ደውሌ ለራሴ የምደውልበት ነው። በሶስተኛው ደግሞ የተሰጠኝን ሕይወት እግዚአብሔርን ከማመስገን አልፌ እንደገና ነገ ተስፋ እንደሰጠኝ ስለማቅ በተስፋ ሕይወቴን የሚቀጥልበት ነው። በተስፋ ደግሞ ሕይወቴን የምቀጥል ከሆነ ምን አይነት ፍጹም ሆኜ ነው መቀጠል ያለብኝ ብዬ ሁል ጊዜ ቆም ብዬ የማስብበት ወር ነው። ይህም ማለት ደግሞ ምንድን ነው? አምና የነበረችው ፍጹም ከአምና ወይም በፊት ከነበረችው አሁን አንድ ዓመት ተጨምሮላታል፣ ተጨማሪ ወይም አንድ ዙር ወይም አንድ ምዕራፍ ተሰጥቷታል። ስለዚህ ያቺ ፍጹም ያቺው ፍጹም ሆና ነው ወይ መቀጠል ያለባት? ምን አይነት ባህሪ ነበራት? ከሰዎች ጋር ምን አይነት ተግባቦት ነበራት? ቅያሜ ታረግ ነበረ ወይ? ይቅርታ ያላረገችው አለ ወይ? ያስቀየመችው አለ ወይ? ይህን ሁሉ የማስብበት፣ የማሰላበት ወይም ቆም ብዬ ከራሴ ጋር የምነጋገርበት፣ መጀመሪያም ከራሴ ጋር የምታረቅበት የልደቴ ወቅት ሁል ጊዜም እንደዛ ብዬ የማስብበት ነው። ስለዚህም ዛሬ እንግዲህ ይህንን ሁሉ ርዕስ ይዤላችሁ የመጣሁት ወይም ደግሞ እንደዚህ እንደምታዩኝ ድምቅ ብዬ የመጣሁት በጣም ደስ ብሎኛል። እግዚአብሔር ስላደረሰኝ አመሰግነዋለሁ። ትንሽ ደግሞ ስለ እኔ ላውራላችሁ። እንግዲህ እስካሁን በሙያዬ ነበር ስተዋወቃችሁ የነበረው አይደለም። ፍጹም ማናት? ፍጹም ኢትዮ ቲዩብንስ ለምን ከፈተች? ለምንስ ከኛ ጋር እየተገናኘች ሀሳቧን መስጠት ሙያዋን ማጋራት ፈለገች? ማናትና ለምትሉ ሰዎች በመሀል የተቀላቀላችሁ፣ ምክንያቱም ፍጹም ኢትዮ ቲዩብ የተጀመረው በ2014 አዲስ ዓመት ላይ ነው። እንግዲህ ነው ፍጹም ኢትዮ ቲዩብም ስድስተኛ ወሩን እየያዘ ነው። በ6 ወር ውስጥ እንግዲህ ወደ 470 ወይም እንደዚህ አካባቢ subscriber ኦችን አፍርቻለሁ ወይም ደግሞ ቤተሰቦችን አፍርቻለሁ። ፍጹም ኢትዮ ቲዩብ ከዛ በላይም ደግሞ እንደሚያድግ እምነት አለኝ። የእናንተ comment፣ የእናንተ አስተዋጽኦ እንዳለ ሆኖ ማለት ነው። ስለዚህ ፍጹም ይህንን ለማድረግ የተነሳሳችሁ ለምንድን ነው? ፍጹም ማናት የሚለውን እስቲ ላውራላችሁ።
እንግዲህ እንደነገርኳችሁ በወርሃ የካቲት ተወልጄ እዚሁ አዲስ አበባ ነው የተወለድኩት። እዚሁ አዲስ አበባ ተምሬ እዚሁ ነው ያደግኩት። እንግዲህ በእናትና በአባት እንደ ማንኛችንም ከተወለድኩ በኋላ አባቴ እኔ አላውቀውም፣ በሕፃንነቴ ነው የሞተው። ትንሽ ትንሽ ነው ትዝ የሚለኝ። ጥሩ አባት እንደሆነ እናቴም ነግራኛለች፣ አባቴም ቤተሰቦች ነግረውኛል። እኔ ግን እንዳለመታደል ሆኖ የአባቴን ጥሩነት ለማየት አልታደልኩም። ያው እንደነገርኳችሁ እኔም በልጅነቴ እሱም በጣም በጎልማሳነቱ ነው የሞተው አባቴ። እና አባቴ በሕይወት ዘመኑ ጥሩ ጎበዝ ሰራተኛም ስለነበረ ጥሩ ሀብት ያፈራ አባት ነበረ። ነገር ግን ከዛ ሀብቱም ይሁን ከአባትነቱም ከምኑም ሳልካፈል ወይም ደግሞ ሳልጋራ በእናቴ ብቻ ነው ያደግኩት። እንግዲህ እንደ የእናት ልጅ ወይም ደግሞ የአንድ የነጠላ ሴት ወይም single ሴት እንደምታሳድገው እናት ማለት ነው። ስለዚህ እናቴ በዚህ ምክንያት ምንድን ነው ያደረገችው? እንዳይጎልብኝ ከጥሩ አባት ወልዳኛለች፣ ወይም ደግሞ ደህና አቅም ካለው አባት ወልዳኛለች። ግን ያ አቅም እሱ ከሞተ በኋላ አልነበረም። ምክንያቱም ውርስ ምን ምን ተብሎ ለልጆች የተከፋፈለ ነገር አልነበረም። ምክንያቱም አባቴ ከሌሎችም እናቶች ወለዳቸው እህት ወንድሞች አሉኝ። ማንም የዛ ተጋሪ አልሆነም እንዳለመታደል ሆኖ እንግዲህ ይሄ አላቅም የህጉ ክፍተትም እንደሆነ፣ ነገር ግን እናቴ በራሷ ሰራተኛ ስለነበረች፣ በራሷም ደግሞ ከቤተሰቦቿም ጥሩ ጥሪት ይዛ የመጣች፣ ጥሩ ደረጃ ላይም ስለደረሰች ስለነበረች ባላት አቅሟ አሳድጋኛለች። እኔንም እንዲሁም እህቴንም አራት ነን። ሁለታችን እሷ ጋር ነበር ያደግነው። ሁለቱ እህቶቼ ደግሞ ትንሽ ነፍስ ካወቁ በኋላ የእነሱ አባት ሌላ ስለሆኑ አባታቸው ጋር ነው ያደጉት። እና እናቴ እንግዲህ ምንድን ነው ያደረገችው? እንዳይጎልብን በጣም ራሷን ህይወቷን ሰውታን ያሳደገችን። ከእሷ አጉድላ እናቷም ነበረች አብራን፣ በሽተኛ እናት ነው ያለቻት። እናቷንም እየጦረች እኛንም እያሳደገች በጣም በጣም የተለየች እናት ነበረች እናቴ። እና በዚህ ሁሉ ውስጥ ግን ከማሳደግ ልጅ ማሳደግ የእናቶች ወላጆች ወይም ደግሞ ግዴታ ስለሆነ ምንም ላይደንቀን ይችላል። እናቴን ግን ልዩ የሚያደርጋት ነገር ምንድን ነው? የእሷ ህይወት እንዳይደገም ወይም ደግሞ እሷ እኛን በማሳደግ፣ እኛን በልጅነቷ ስለወለደች እኛን በማሳደግ ያጣችውን ህይወት፣ ያጣችውን ትምህርት፣ ያጣችውን ደስታ እኛ እንዳናጣ አበክራ ትነግረን የነበረው ምንድን ነው? የሰው ልጅ ህይወት የሚሻሻለው ሲማር ነው እና ትምህርታችሁን በርትታችሁ ተማሩ ትለን ነበረ። እና እናቴ ይህንን ሁሉ ጊዜ በቃ እንደ ዳዊት ነው የምትለው፣ በየጊዜው ነው የምትለው። ለትምህርታችን የሚያስፈልገውን ነገር ሁሉ ታሟላልን ነበር። እንደውም አንዳንድ ጊዜ አልፎ አልፎ ትዝ የሚለኝ ክረምት ሁሉ ዝም ብለን ሜዳ ላይ ጭቃ እያቦካን እንዳንከርም ትምህርት ቤት ሁሉ ታስገባን ነበረ። ምክንያቱም አንድም የሚጠብቅላትም ሰው ስላልነበረ፣ ሁለትም ደግሞ ለትምህርት ያላት ምንድን ነው ፍላጎት በእሷ ስላላሳካችው በእኛ ላይ ማየት ትፈልግ ነበረ። ስለዚህ እኔ ምን ማድረግ ጀመርኩኝ? በቃ እናቴን የምታስደስት ልጅ መሆን መረጥኩኝ ማለት ነው። የትምህርትን ጥቅም አውቄ አይደለም መጀመሪያ፣ ነገር ግን እናቴ ደስ እንዲላት ጎበዝ ተማሪ ሆኜ ተሸልሜ እንድመጣ ደስ እንዲላት በትምህርትም በስፖርትም በተለያዩ activity ዎች በጣም ጠንካራና ጎበዝ ተማሪ ሆኜ አደግኩኝ ማለት ነው። ነገር ግን ትንሽ ከፍ እያልኩኝ ስሄድ ወደ ስድስተኛ ክፍል በተለይ ስገባ ከትምህርት ቤታችን ሁለት ልጆች 99 አምጥተናል። እንግዲህ ከትምህርት ቤቱ ካስፈተናቸው ተማሪዎች ሁለት ብቻ 99 አምጥተው ከዛ ውስጥ አንዷ መሆን ማለት ለእኔም ለእናቴም ትልቅ ድል ነው። ስለዚህ እናቴ ብቻ አይደለችም፣ አካባቢው ሰው ሁሉ በጣም የተደሰተው፣ ከሰፈራችንም ጭምር ነው ያንን ውጤት እኔ ያመጣሁት የነበረው። እና አካባቢ ሰው ሁሉን የተደሰተው፣ ጓደኞች፣ አብሮ አደጎች ሁሉ እንደ ራሳቸው ነጥብ ነበር ሲደሰቱበት የነበረው። ስለዚህ ያ ለእኔ ልክ እንደ ቀብድ አይነት ነገር ሆነና ፍጹም ካሁን በኋላ ከዚህ ውጤት መውረድ የለባትም የሚል ስሜት እልህ ነገር ያዘኝ። ከዛ በኋላ ከሰባተኛ ክፍል በኋላማ ማን ያስቁመኝ? አንደኛና ሁለተኛ የኔ ናቸው። ሶስተኛ ወጥቼ አላውቅም። ምናልባት ከ7 እስከ 11 ድረስ በዚሁ መልኩ ሄድኩና እስከ 10 ድረስ፣ ልክ 11ኛ ክፍል ላይ ስንደርስ አዲስ ከተማ ነበር የተማርኩት። 7ና 8 ተስፋ ኮከብ ነው የተማርኩት። ከ9 እስከ 12 አዲስ ከተማ ነው። እንደዚሁ በደረጃ ወጣሁኝና 11ኛ ክፍል ላይ ስንደርስ special class ተብሎ ጎበዝ ተማሪዎች top five ተብሎ ከየክፍሉ አንድ ላይ ያደረጉንና ያን ጊዜ እንግዲህ ምንድነው competition ኑ በጣም ኃይለኛ ስለሚሆን top five ወይም ደግሞ ከ1 እስከ 2 ልወጣ አልቻልኩም። ስለዚህ ምንድን ነው ከ1 እስከ 10 ለመውጣት ደግሞ ያን ጊዜ መፍጨርጨር ጀመርኩኝ። So ደረጃ ማግኘት ልክ ያው እኛ ተማሪዎች ሁል ጊዜ የምንመኘው ስለሆነ ወይም ደግሞ የእውቀታችን መለኪያችን እሱ ስለነበረ ነው። ተምሬ እንግዲህ ተመርቄ መሆን የምፈልገው ዶክተር፣ ሐኪም መሆን እፈልግ ነበር። ምክንያቱም እናቴ ሆስፒታል ውስጥ ትሰራ ነበረ፣ ህመምተኞችን አይ ነበረ፣ ሰዎችን መንከባከብ በጣም እወድ ነበረ። እንዲሁም ከልጅነት ጀምሮ በጎ ነገር ማድረግ፣ በጎ ፈቃደኝነት ላይ መሳተፍ በጣም እወድ ነበር። ያኔ rare ነው ብዙ እንደዚህ በጎ ፈቃደኝነትም አልበዛም። እናቶችን ማገዝ፣ ድሃ ሰዎችን መርዳት፣ እነሱን ሲለቅሙ አብሮ መልቀም፣ እንዲህ ብቻ የተለየ ባህሪ ነበረኝ በልጅነት ጀምሮ። እና ስለዚህ በቃ አድጌ ዶክተር ሆናለሁ ብዬ ነበር። ነገር ግን ESLCE ውጤቴ ህልሜን እንድኖር አልረዳኝም። እንዳለመታደል ሆኖ ESLCE ቀጥታ በዲግሪም አላለፍኩም፣ በዲፕሎማ ነው ያለፍኩት። እንግዲህ ውድድሩም ሀገር አቀፍም ስለሆነም ጭምር ነው። ከዛም ባሻገር ደግሞ በእኛ ጊዜ ESLCE የመጀመሪያ የተሰረቀው በእኛ ዘመን ነው። ስለዚህ የእኔ ውጤት ምን ሆነ? ዲግሪ ያስገባ የነበረው ቀደም ሲል በነበሩት ዓመታት ልክ እኔ ላይ ሲደርስ ዲፕሎማ ሆነ። እናም አዲስ አበባ ዩኒቨርሲቲ library science በዲፕሎማ እንድማር ግድ ሆነ ማለት ነው። ጥሩነቱ አዲስ አበባ ዩኒቨርሲቲ መመደቤ ለእኔ ጠቀመኝ። ምክንያቱም የመጀመሪያውን ዓመት ከዲግሪ ተማሪዎች ጋር ተቀላቅለን እንማር ስለነበረ ከእነሱ ጋር compete አድርጌ እኔን ራሴ እንድፈትን እንዳይ እንዲሁም ደግሞ የበለጠ ለዲግሪ ትምህርቴ እንድዘጋጅ በር የከፈተልኝ ይመስለኛል። ከዛ ምንድን ነው ያደረኩት? SLC እዛው አንደኛ ዓመት እየተማርኩ አሻሻልኩ፣ ተፈተንኩ ማለት ነው። አጥንቼ ተሳካልኝ። ልክ እንደተሳካልኝ ምንድን ነው ያደረኩት? ሁለተኛ ዓመቴን ጨርሼ ወደ ስራ ስመደብ ቀጥታ ወደ management ክፍል ገብቼ የ management ትምህርቴን ለ7 ዓመት ተምሬ ዲግሪን ያዝኩኝ ማለት ነው። 2 ዓመት ዲፕሎማ፣ 7 ዓመት ዲግሪ። እንግዲህ ብዙ ፈተና የሚያደርገው ወይም ትምህርትን የሚያከብደው ወይም ህይወትን የሚያከብደው ይሄ ነው። አመቱ በረዘመ ቁጥር መሰላቸት ይኖራል። ግን ብዙ ነን እንደዚህ አይነት ህይወት ውስጥ ያለን እና ስለ መሰላቸት አናስብም፣ ስለ መሻሻል ነው የምናስብ የነበረው። እኔም ደግሞ የእናቴን አደራ አለብኝ። እናቴን ማስደሰት ፈልጋለሁ። እኔም ደግሞ የተሻለ ህይወት እንደነገርኳችሁ መኖር እፈልጋለሁ። የበለጠ እያደግኩኝ የበለጠ ምንድን ነው ወጣትነት ህይወት ውስጥ ስገባ ደግሞ የበለጠ የተሻለች ፍጹም የተሻለ ህይወት ያላት እና ለራሷም ጥሩ ኖራ እናቷን አስደስታ እንዲሁም ደግሞ ሌሎችን ወገኖች የምትጠቅም ፍጹም ሆና ማየት ፈለግኩኝ። ጉጉቱ የበለጠ አደረብኝ። ስለዚህ ምንም ነገር ሳያሰነካክለኝ ትምህርቴን እየገፋሁበት እንደዚሁም ደግሞ ትምህርት በተዘጋ ቁጥር ደግሞ በክረምትም አጫጭር ኮርሶችን እየወሰድኩ ኮምፒውተርን ምንም ሁሉን ነገር በቃ ለእኔ ይጠቅመኛል የምላቸውን ነገሮች መንጃ ፈቃድ ሁሉ የያዝኩትኝ ዲግሪን ሳልይዝ ነው እየተማርኩኝ ማለት ነው። ምክንያቱም በእኔ አጋጣሚ በእኔ ክልል ያሉትን እውቀቶች በሙሉ አግኝቼ ለስራዬ ለ career ኤ የሚጠቅመኝን ነገር መሰብሰብ ስለነበረብኝ ነው። ያንን አረኩኝ፣ ተዘጋጀሁኝ ማለት ነው። ያንን ካረኩ በኋላ ዲግሪን ከያዝኩኝ በኋላ መስሪያ ቤቴ እድገት ሰጠኝ። ጥሩ ምንድነው በስራ የመሻሻል በእውቀትም የመሻሻል፣ እንግዲህ በስራ ስናድግ በእውቀትም እንሻሻላለን። ከ librarian ነት ወጥቼ ቀጥታ ወደ ግዢ ነው የገባሁትኝ። የግዢ ኃላፊነት ውስጥ ነው የገባሁትኝ። እዛ ደግሞ challenge ም አለው። ስራ እንለምዳለን፣ ሰው እንለምዳለን። በአጠቃላይ ብዙ ነገሮችን ተማርኩኝ ማለት ነው። ህይወትን ተማርኩኝ ማለት ነው። እንደዚህ እያደረኩኝ ራሴን እንደገና ማብቃት እንደገና የበለጠ ፍጹም ማየት ስለፈለግኩኝ እዛው አዲስ አበባ ዩኒቨርሲቲ ሆኜ ማስተርስ እንድማር ጠየቅኩኝ፣ ጥያቄ ያቀረብኩኝ። ነገር ግን በወቅቱ የነበረው እንዲህ ይህንን በነገራችን ላይ በህይወት የቅኝት መጽሐፌ ላይም ገልጬዋለሁ። እንዱ መጽሐፉንም ለማንበብ እድል ያላገኛችሁ በተወሰነ መልኩ እንድታውቁኝ ብዬ ነው እንጂ ይህንን ታሪኬን ገልጬዋለሁ። እና ምንድን ነው አዲስ አበባ ዩኒቨርሲቲ የ administration staff እና academic staff የሚባሉ አሉ። እኛ administration staff ስለነበርን ረዳት ማለት ነን። ስለዚህ ለረዳት ከዲግሪ በላይ አያስፈልገንም ነው የተባልኩት። እኔ ግን ምንድን ነው ያልኩትኝ ነው እኔ ሁልጊዜ ረዳት ብቻ ሆኜ መቅረት አልፈልግም። እኔ ራሴ academic staff መሆን እፈልጋለሁ። Academic staff እንኳን መሆን ባልችል ማስተርስ ያላት ረዳት ሰራተኛ ወይም administration staff መሆን እፈልጋለሁ። ወይም ከዚህ ወጥቼ ደግሞ የተለያዩ ድርጅቶች ውስጥ መቀላቀል እፈልግ ነበር። ስለዚህም ማስተርሴን እንዲያስተምረኝ ዩኒቨርሲቲውን በምጠይቅበት ጊዜ አይቻልም ሲለኝ ምንድን ነው ያደረኩት? እኔ ቀጥታ ራሴ የተወሰነ ብር block ይደረግ ነበር፣ በባንክ block አስደርጌ ከዛም በኋላ አስተማሪዎችን recommendation አጽፌ ፈተናውን ነበር የምፈተነው። እንግዲህ ፈተናው በነገራችን ላይ የመግቢያ ፈተና ከባድ ሆኖ አይደለም። ነገር ግን አዲስ አበባ ዩኒቨርሲቲ ብቻ ስለነበረ በወቅቱ ዲግሪ ማነው ማስተርስ ፕሮግራም ይሰጥ የነበረ competition ኑ በጣም high ነበረ። እንዲሁም ደግሞ መንግስትም ደግሞ በሱ በኩል ያሉትን የመንግስት ድርጅት ውስጥ ያሉ ባለስልጣናትን ቅድሚያ እንዲሰጥለት ይፈልግ ስለነበረ እንደ ኮታ ተደርጎ ለእኛ በጣም ለእነሱ ጥሩ እድል ይሰጣቸዋል፣ ለእኛ ግን ተወዳድረን እንድንገባ በጣም ትንሽ space ነበር ይሰጠን። ስለዚህ ምንድን ነው የሆነው? በየአመቱ እፈተናለሁ፣ በየአመቱ ወድቃለሁ። ሶስት ጊዜ ወድቄያለሁ ማለት ነው። ፍጹም ግን ተስፋ አትቆርጥም። ምንድን ነው ያደረኩት? ለምንድን ነው በተልእኮ የማልማረው? ምን ያህል ገንዘብ ነው የሚያስፈልገኝ ብዬ እንደዚህ ሳስብ አንዲት ጓደኛዬ፣ በዚህ አጋጣሚ ላመሰግናት እወዳለሁ። ዶክተር አለማያ ሙሉጌታ ትባላለች። በአሁኑ ሰዓት በአሜሪካ ነው ኑሯን ያደረገችው። ሰማች አንድ ዜና እና አንድ institution ከኬምብሪጅ ኮሌጅ ጋር ሆኖ የ postgraduate international diploma ፕሮግራሞችን እየሰጠ ነው። ያ ማለት ደግሞ almost masters ማለት ነው። ስለዚህ dissertation ብቻ ነው የሚቀረው፣ ለምን እሱን አትማሪ ማለችኝ። በጣም ጥሩ አልኩኝ። እዛ ሄድኩኝ፣ ተመዘገብኩኝ፣ ተቀበሉኝ። ስለዚህ ከዛ በሚመጡ module ኦች እየተማርን አንድ አመት ሙሉ weekend ሳናርፍ ተምረን ከዛ በኋላ ፈተናውን ተፈትነን postgraduate diploma፣ international postgraduate diploma ያዝኩኝ ማለት ነው በ project management። ይሄ አሁንም ይሄ ግቤ አይደለም። እኔ አሁንም እንደገና እሱን ወደ ማስተርስ ከዛ ደግሞ ያልኩኝ ወደ PhD መሄድ ነው የምፈልገው። ይህንን ስላችሁ እንግዲህ ምንድን ነው፣ በመማር የሚገኘውን ለውጥ ስላየሁት ነው። በመማር ማደግን ስላየሁት ነው። በመማር በ economically ብቻ ሳይሆን በአእምሮ ማደግን ደግሞ satisfaction፣ የውስጡን satisfaction ስላየሁት ነው። ስለዚህ እኔ ቀጠልኩኝ። በነገራችን ላይ ያንንም እየተማርኩኝ እኔ እንደነገርኳችሁ አጫጭር ኮርሶችን በራሴም እንዲሁም ደግሞ በመስሪያ ቤቴ፣ አሁን መስሪያ ቤቶቻችን ብዙ እድል ይሰጡናል እና አገር ውስጥም ውጭ ሀገርም እየከፈሉ ያስተማሩኝ ድርጅቶች አሉ። በዚህ አጋጣሚ የተቀጠርኩባቸውን መስሪያ ቤቶች በሙሉ ላመሰግናቸው እፈልጋለሁ። ምክንያቱም እኔ afford የማላረገውን፣ እኔ የማላወጣውን፣ እኔ የማልከፍለውን ክፍያዎች ለአንድ ወርም ለ2 ሳምንትም ለአንድ ሳምንትም የተለያዩ ሀገሮች ሄጄ ስልጠናዎች እንድወስድ አግዘውኛል። በዚህ አመሰግናቸዋለሁ። እናም ያንን በማድረግ ራሴን እያበቃው ቋንቋም እንደዚሁ ፈረንሳይኛ ጨምሬ ተምሬያለሁ። ብቻ ምን አለፋችሁ በህይወቴ ማድረግ ያለብኝን በሙሉ አድርጌያለሁ። እንግዲህ ይሄ የማወራላችሁ ምንድን ነው፣ ሁልጊዜ የልደቴ ወር ሲሆን የምቆጥረውን እና blessing ኤን ምንድን ነው ደስታዬን የምቆጥርበት ማመስገኛዎቼ ናቸው እነዚህ። ይህንን በማድረግ ላይ ራሴን እያሳደግኩኝ ለዛሬ በቃሁኝ ማለት ነው። ይሄ ገና end ግቤ ላይ አልደረስኩም። እንደምታዩኝ ገና ነኝ። መማር እችላለሁ፣ ወደፊትም እማራለሁ፣ እንዲሁም ደግሞ መስራት እችላለሁ። በጣም ብዙ ድርጅቶች ውስጥ ሰርቻለሁ። መንግስታዊ የሆኑ ድርጅቶች፣ NGO ዎች ውስጥ፣ UN ም ለአጭር ጊዜ ሰርቻለሁ። እንዲሁም ደግሞ የግል ድርጅት ውስጥ በትልቅ እና ከትንሽ ምንድን ነው ከጀማሪ ሰራተኛነት የከፍተኛ የ leadership level ሰርቻለሁ። ይሄ ሁሉ ለምንድን ነው? ራሴ ላይ ስለምሰራ፣ ራሴን ስለማበቃ፣ ተወዳዳሪ ስለማደርግ፣ ሁል ጊዜ ለስራ ውድድር በሚወጣበት ጊዜ እኔ ተወዳድሬ ከሌሎቹ እኩል ስለማሸንፍ፣ ስለምመረጥ ነው። ይሄም የሆነው ራሴን ስለማዘጋጀት ነው፣ ራሴን ስለማበቃ ነው። እንዲሁም ደግሞ ከሚያበቁኝ አብረውኝ ከሚሰሩ ሰዎች ጋርም ሆኜ የእነሱን እውቀት አብሬ እጋራለሁ። የማላውቀውን ከእነሱ አገኛለሁ። በዚህ አጋጣሚ አብራችሁኝ የሰራችሁ የስራ ባልደረቦች አሳድጋችሁኛል። እንዲሁም ደግሞ አለቆችም እንደዚሁ ጥሩ ጥሩ አለቆች፣ እንደው ጥሩ እንኳን ያልሆናችሁ ካላችሁ በእኔም በእናንተም የጋራ ያለመስማማት ባህሪ ነው እንጂ የሰው ልጅ ጥሩ መጥፎ ሆኖ አያውቅም። ስለዚህም በዚህ አጋጣሚ ልደቴን የምጠቀመውም ለይቅርታም ጭምር ስለሆነ ሳንግባባ ቀርተን የተለያየንም ሰዎች ካለን፣ እንደዚሁም ደግሞ ተግባብተንም የተለያየን ካለን አሁንም ይቅርታ ጠይቃችኋለሁ። አሁንም እወዳችኋለሁ። ምክንያቱም እኔ የራሴ ስሪት አይደለሁም። እግዚአብሔር ሰራኝ፣ እናቴ ሰራችኝ፣ ጎረቤት ሰራኝ፣ ማህበረሰብ ሰራኝ፣ መምህራኖች የሰሩኝ፣ ጓደኞች የሰሩኝ፣ እንዲሁም የስራ ባልደረቦች፣ የስራ አለቆች የሰሩኝ፣ ሁሉም ሰው ነው አንድን ሰው የሚሰራው። ስለዚህ ሁላችሁንም በዚሁ አጋጣሚ አመሰግናችኋለሁ። እንግዲህ ይህንን ሁሉ የምነግራችሁ ምንድን ነው፣ ፍጹም በዚህ ሁሉ ውስጥ ትጋቷ እዚህ ጋር ደርሳለች። በየአመቱ ልደቴ ሲመጣ ይህንን አከብራለሁ። ይህንን ደግሞ እያከበርኩኝ ባልሰራባቸው ነገሮች ላይ ደግሞ ቆም ብዬም አስባለሁ። ወደፊት እግዚአብሔር እድል ሰጥቶኝ ተስፋ አለኝ። እግዚአብሔር እድል ሰጥቶኝ እድሜ ሰጥቶኝ ደግሞ መቀጠል የምችል ከሆነ በህይወት እንዲሁ የተሻለ ሰው ለመሆን፣ የተሻለ ስራ ለመስራት፣ የተሻለ ሰዎችን ለማገዝ የአቅሜን ሁሉ አረጋለሁ። ምክንያቱም እግዚአብሔር ለእኔ አድርጎልኛልና። ብዙዎቻችሁ ፍጹም በህይወትሽ ውስጥ በጣም ደስተኛ ነሽ፣ ምንድን ነው ደስታሽ ትሉኛላችሁ። ላሳጥርላችሁና አንደኛው ደስታዬ በራሴ ላይ ያለማቋረጥ መስራቴ ነው። ሁልጊዜም ስለምተጋ፣ ለዚህም እግዚአብሔር ስላገዘኝ ነው። ቤተሰቦቼ ስላገዙኝ ነው። በዚህ አጋጣሚ እህቶቼን፣ ሶስት እህቶቼን በጣም አመሰግናችኋለሁ። በጣም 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 ከኔ ጋር ናችሁ። ሁልጊዜም አሳድጋችሁኛል። እንዲሁም ደግሞ የአባቶቼ ልጆች እህቶቼ፣ ወንድሞቼ ስለሆናችሁኝ ሙሉ አድርጋችሁኛል። አመሰግናችኋለሁ። ሁሉንም ሰው ነው የማመሰግነው። ስለዚህ ፍጹምን ደስተኛ ያረጋት አንደኛ ያላትን ነገር ታመሰግናለች። አመስጋኝ ነኝ። እግዚአብሔር የተመሰገነ ይሁን። ቀላል አይደለም። ሁለተኛ ነገር ፍጹም ሁል ጊዜም በራሷ ላይ ትሰራለች። ከራሷ ጋር ትታረቃለች። ውስጤን ሁል ጊዜ አዳምጣለሁ። ሁል ጊዜ የይቅርታን አስፈላጊነት አምንበታለሁ። በዚህ እቀጥላለሁ።
ሶስተኛ ነገር ደግሞ ለሌሎች አግዛለሁ። ወጣቶችን mentor አደርጋለሁ። በበጎ ፈቃደኝነት ላይ ተሰማርቼ ብዙ ነገር እየሰራሁኝ ነው። ሰዎችን ማገዝ በጣም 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 ነው የምወደው። ኃላፊነቴን እየተወጣሁ ነው ላለው በምችለው አቅም ሁሉ። ስለዚህ በዚህም ደስተኛ ነኝ። እንግዲህ ጠቅለል ሳደርገው ልደቴ ነው። መልካም ልደት እንደምትሉኝ አምናለሁ። በጣም ደስተኛ ነኝ። እናንተም ደግሞ ልደታችሁን ቆም ብላችሁ ማመስገኛችሁ፣ ይቅርታ መጠየቂያችሁ፣ ነገን ተስፋ አድርጋችሁ ማደጊያችሁ፣ ለራሳችሁም ለሌሎቻችሁም ለሌሎችም ለመልካም ነገር መስሪያችሁ እንድታደርጉት እንዲሁ ለማሳሰብ ነው። አታደርጉትም ብዬ አይደለም። እንዲሁ ግን ያው ታላቃችሁ ለሆንኩት የታላቅ ምክር፣ እኩያችሁ ለሆንኩት የእኩያ ጓደኝነት ጨዋታ፣ ታላላቆችም ደግሞ ካላችሁ እንደዚሁ እናንተም የምታደርጉት ነው። የማታደርጉት ከሆነ ለካም ይሄ ማድረግ ይቻላል፣ በዚህም ለካ ደስታ ይገኛል ብላችሁ ወደ ውስጣችሁን አዳምጣችሁ ከራሳችሁ እንድትታረቁ ነው። ሁላችንም ከራሳችን እንታረቅ። እንግዲህ ፍጹም በዚህ አመት ምንድን ነው ያደረገችው? ሁሌ አዲስ ነገር ትሰራለች ብያችኋለሁ። በዚህ አመት ፍጹም ኢትዮ ቲዩብን ጀምራለች። በዚህ አመት ከራስ እርቅ በሚል event ኦችን ማዘጋጀት ጀምራለች። የመጀመሪያውን event ከጓደኛዬ ከነባት ጋር አዘጋጅተናል። አሁን ሁለተኛውን ደግሞ event ለማዘጋጀት ዝግጅት ላይ ነኝ ያለሁት። በሚቀጥለው March ላይ የሴቶች በ leadership ላይ ራሳቸውን ለማብቃት ከራሳቸው ጋር መታረቅ ምን ማለት ነው በሚለው ጥሩ ዝግጅት እያደረኩኝ ነው። በቅርቡ አሳውቃችኋለሁ። እንግዲህ እግዚአብሔር ሀገራችንን ሰላም ያድርግልን። ሀገራችን ሰላም ስትሆን ነው ሁሉን ነገር ማድረግ የምንችለው። ሀገራችንንም ሰላም ያድርግልን። ግድባችንንም የምንጠቀምበት በሰላም የምንኖርበት ሀገር ያደርግልን። ለነገ ወጣቶቻችን ለልጆቻችን ደግሞ ተስፋ የሆነች ሀገር እንድትኖረን እግዚአብሔር ሀገራችንን ይባርክ፣ ሁላችንን ይባርከን። ሰላም ሁኑልኝ።